ጤና ይስጥልን ውድ የገበያ ሚዲያ ቤተሰቦች፣ እንደምን ቆይታችኋል? ገበያ ሚዲያ እንግዲህ እንደሚታወቀው በማንኛውም ምርትና አገልግሎት በዋጋ ከዝቅተኛ እስከ ከፍተኛ ያሉ አማራጮችን በተጨማሪም ደግሞ የቢዝነስ ሀሳቦችን ወደ እናንተ በማድረስ ይታወቃል። ዛሬም እንግዲህ አንድ የቢዝነስ ሀሳብ ይዘንላችሁ መጥተናል። ከፕሮግራማችን ጋር አብራችሁ እንድትቆዩ ከወዲሁ እየጋበዝኩኝ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን እንዳትረሱ። አብራችን ቆዩ። ዛሬም አንድ መካከለኛ ካፌ ወይም ደግሞ ምግብ ቤት፣ ቁርስ ቤት የምንለው እንዴት አድርገን በምን አይነት መንገድ መክፈት እንችላለን፣ በምን አይነት ካፒታል መነሳት እንችላለን የሚሉትን ይዘንላችሁ መጥተናል ማለት ነው። እንግዲህ በመጀመሪያ ምግብ ቤት ሲባል ያው እንደ ማንኛውም የ business idea ልንል የምንችለው ነገር ምንድን ነው? የቦታ ጥናት ነው። የቦታ ጥናት በሁሉም የቢዝነስ ሀሳቦች ላይ አንድ ሰው ምን ልስራ ብሎ ሲነሳ የት ቦታ መስራት አለብኝ የሚለው እንግዲህ ማንኛውንም ስራ የሚመለከት አይነት የቦታ ጥናት ነው ማለት ነው። ስለዚህ እንደዚህ ሰዎች የሚበዙበት ምግብ ቤት ይሆናል የምንለውን አይነት ቦታ መፈለግ ይኖርብናል። Center የሆነ፣ ሌሎች ምግብ ቤቶች ያልበዙበት አነስተኛ ምግብ ቤቶች፣ እንደዚህ እንደኛ ልንከፍት እንዳሰብን አይነት ምግብ ቤቶች ሳይሆን ለምሳሌ ኬክ ቤቶች፣ ትልልቅ ሆቴሎች ምናምን ቢኖሩም ይህን ያህል አስተዋጽኦ አያደርግም። ግን እነዚህ አነስተኛ ምግብ ቤቶች፣ መካከለኛ ካፌ የምንላቸው አይነት ቤቶች ግን በዛ ምንሰራ ባሰብንበት ቦታ ላይ መኖር የለበትም ማለት ነው። በመቀጠል እንግዲህ ያው የምንሰራው ካፌ ራሳችን ከሆነን የምንሰራው ብዙ ነገሮች ይቀንሱልናል ብዬ አስባለሁ። ምክንያቱም ሙያ የመማር ምናምን አይነት ነገሮች ብዙ ጊዜ እንደዚህ አይነት ነገር ላይ አይፈጠርም። አንደኛ በአብዛኛው ምግብ የመስራት ችሎታ ያላቸው ሴቶች ወይም ወንዶች ናቸው እንደዚህ አይነት ቦታዎችን ለመክፈት ሲነሱ። ግን ካልቻሉም መማር ይችላሉ። በአብዛኛው በልምድ ነው የሚነሳው ይሄ ነገር። በመቀጠል ደግሞ የምናሟላቸው በጣም በርካታ ለካፌ የምንጠቀማቸው ቁሳቁሶች አሉ። ትንሽ የሚመስሉ፣ በጣም ጥቃቅን የሚመስሉ ግን በጣም ትልቅ ቦታ የሚይዙ ናቸው። አንድ ሰው ካፌ ለመክፈት ሲያስብ kitchen ውስጥ መኖር ያለባቸው ደግሞ እንዲሁም ለ customer ለመቀመጫ የመሳሰሉትን መጠቀሚያዎች መኖር አለባቸው ተብሎ ያሰብናቸውን እቃዎች እንግዲህ በዝርዝር አስቀምጠናል። እነሱ ምንድን ናቸው? እንግዲህ kitchen ኣችን ውስጥ ሊኖሩን የሚገቡ መሰረታዊ ነገሮች የመጀመሪያው እንግዲህ ስቶቭ ነው። ስቶቭ፣ ፍሪጅ። አሁን ስቶቭ እንግዲህ ያው በጣም ለ basic ብለን የምንለው አይነት የ kitchen እቃ ነው። ስለዚህ ይሄ ዋናውን ይይዛል። በመቀጠል ደግሞ ፍሪጅ፣ ሌሎች እንደዚህ የሽንኩርት መፍጫ፣ የቡና መፍጫ የመሳሰሉት ናቸው። እንግዲህ የቡና መፍጫ ያልኩት እዚህ ጋር መለስተኛ ካፌ ምግብ ቤት እስከከፈትን ድረስ customer ለመያዝ ቡና፣ ሻይ ቡናዎችን በራችን ላይ በረንዳችን ላይ ብንይዝ በጣም ተመራጭ ነው። ምክንያቱም ሰው ምግብ እኛ ጋር በልቶ ለቡና ሌላ ቦታ አይቀይርም፣ ወይም ደግሞ ቡና ሊጠጣ የመጣ ሰው ምግብ በልቶ የመሄድ አማራጩ ከፍተኛ ስለሆነ የቡና መፍጫም ያስፈልገናል። እነዚህ መፍጫዎች እንግዲህ ስራችንን ለማፋጠን እንትን ለማለት ነው የምንጠቀማቸው። Maybe modern በሆነ መንገድ እንክፈተው ካልን ነው። የሽንኩርት መፍጫ ግድ አይደለም። የስጋ መፍጫ እንደዛው። ምክንያቱም ስጋ ከስጋ ቤት አስፈጭተን ልንገዛ እንችላለን። ያው አምጥተን ስለማናርድ እንደነገርኳችሁ መለስተኛ ካፌ ስለሆነ ስጋውን እዛው ስጋ ቤት አስፈጭተን ማምጣት እንችላለን። ሽንኩርቱንም ግን አቅሙ ካለን ማሽኑን መግዛቱ የተመረጠ ነው። ለፍጥነት customer ቆሞ ሽንኩርት መክተፍ ምናምን አይነት እንትን ውስጥ አንገባም። Fast food ኦችን ስለሆነ የምንሰራው ማለት ነው። እና እነዚህ ሁለት ነገሮች basic ናቸው። ሌሎቹ እንግዲህ በጣም ብዙ የእቃ ቤት እቃዎች አሉ። እነሱም ሳህኖች፣ ብርጭቆ፣ ጆግ፣ ማንኪያ የመሳሰሉት፣ ሌላም ቡና የምናፈላም ከሆነ ደግሞ እንደዚህ ረከቦቶች፣ ሰፋ ያሉ ለገበያ የሚሆኑ ረከቦቶች፣ በዛ ያሉ ሲኒዎች፣ የስኳር ማስቀመጫ፣ ስኳር ራሱ እና ሌሎች ሌሎችም እኔ ያልጠቀስኳቸው በጣም ብዙ እንደ ማንኪያ፣ ማንቆርቆሪያ፣ ጭልፋ፣ ሹካ የመሳሰሉ ጥቃቅን የሚመስሉ ግን ትልቅ ስራ ሊሰሩ የሚችሉ እቃዎች፣ የእቃ ቤት እቃዎችን ማሟላት ነው ያለብን። ከዛ በኋላ ነው እንግዲህ ወደ ዋናው ወደ ካፍቴሪያው ክፍል ስንገባ ምን ምንድን ነው መደረግ ያለባቸው የምንላቸው፣ ሁላችን እንደምናውቀው እንግዲህ ካፌም ሆነ ሆቴልም ሆነ customer ሊቀመጥበት የሚችሉ ወንበርና ጠረጴዛዎች በስፋት አንድ ካፍቴሪያ ውስጥ መኖር አለበት እና እነዚህን የመሳሰሉትን ነገሮች ማሟላት ይኖርብናል ማለት ነው። ከዛ በመቀጠል እንግዲህ የምንገባው ያው እቃዎቹን ካሟላን በኋላ አንድ ካፌ ውስጥ እንግዲህ ምግብ ለመስራት ሊያስፈልጉ የሚችሉ መሰረታዊ ነገሮች፣ መሰረታዊ ምግብ ውስጥ መጨመር ያለባቸው ነገሮች እንደምንሰራቸው የምግብ አይነት ማለት ነው። ለምሳሌ ሽንኩርት ሊሆን ይችላል፣ ቲማቲም፣ ድንች፣ ጥቅል ጎመን፣ ስጋ፣ የአበሻ ጎመን ይሆናል ጎመኖቹ maybe ፈረንጅም ሊሆን ይችላል። ብቻ የተለያዩ ጎመኖች፣ ነጭ ሽንኩርቶች የመሳሰሉት ቅመማ ቅመሞች ያስፈልጉናል። እነዚህ ነገሮች እንግዲህ ከገበያ ሄደን ገዝተን አሟልተን ቤታችንን አዲስ ቤት እየከፈትን እንደሆኑ መጠን ለሆነ ያህል ጊዜ ይሆናል የምንለው ነው ማስገባት ያለብን። ምክንያቱም እነዚህ ቋሚ እቃዎች አይደሉም። ለምሳሌ ወንበር፣ ጠረጴዛ ቋሚ እቃ ልንለው እንችላለን። እነዚህን ግን ሊበላሹ ስለሚችሉ አንዴ የወር የሁለት ወር ልናስገባ አንችልም። ግን እንደዚሁ ለአንድ ሳምንት የምንሰራበትን ያህል ካስገባን ሌላውን እየሰራን ከስር ከስር fresh ነገሮችን ማስገባት ስላለብን፣ ምክንያቱም ምግብ ቤት እስከሆነ ድረስ የቆየ ቲማቲም በቆየ ቲማቲም የሚሰራ ምግብ ለ customer ኣችን ምግብም ለሆድ ጤንነቱም ቢሆን ጥሩ እንትን አይሰጠውም። ስለዚህ እነዚህ ነገሮች fresh በየጊዜው የሚገቡ እንዲሆኑ ግን ለመነሻ ያክል የአንድ ሳምንት አንድ 4 ቀን 5 ቀን የምንጠቀመውን ያህል ሽንኩርቶች፣ እንደዚህ ድንች፣ ካሮት፣ ቀይ ስር የመሳሰሉት ጎመን አይነት የምናቀርብ ከሆነ፣ እነዚህ ፓስታዎች፣ fast food የምንላቸው እንቁላሎች፣ አሁን እንቁላል በካርቶን በራሱ እንትን ነው የሚሸጠው፣ በብዛት ስንረከብም ይቀንሳል እና እነዚህ ነገሮች ለረጅም ጊዜ መግዛት የለብንም ማለት ነው። ስለዚህ እንደ መነሻ በአንድ ሳምንት ወይም ደግሞ በ4 በ5 ቀን በሚሆኑ እቃዎችና እነዚህ ምርቶች መነሳት እንችላለን ማለት ነው። እነዚህ ነገሮች ለማድረግ ምን ያህል ብር ያስፈልጋል፣ በምን ያህል መጠንስ መያዝና መገዛት አለባቸው ወደሚለው ነው። ለአንድ ለመለስተኛ ካፌ ያስፈልጋል ብለን ያሰብነው የወንበር መጠኖች፣ ያው ወንበር ከቦታ ቦታ መንቀሳቀስ ይችላል፣ ግን ቋሚ ጠረጴዛዎች ቢያንስ በትንሹ 15 ጠረጴዛዎች መኖር አለባቸው። ምክንያቱም መለስተኛ ካፌ ነው፣ ሁሉም ሰው ቁጭ ብሎ ስራዬ ብሎ የሚውልበት አይነት አይደለም። ወይ ቁርሱን በልቶ ነው የሚወጣው፣ ወይ ምሳ በልቶ ነው የሚወጣው፣ ወይ ደግሞ ቡና ጠጥቶ ነው የሚወጣው። ለቡና ደግሞ ተጨማሪ ትንንሽ ወንበሮችን መያዝ እንችላለን። ግን እንደ ፕላስቲክ ወንበሮች ከያዝናቸው፣ ለምሳሌ ፕላስቲክ ወንበሮች ከ200 እስከ 300 ብር አሉ። ግን አሁን እኛ ይሄ ፕላስቲክ ወንበሮች ከተወደዱብን ሌሎች ባህላዊ ወንበሮች አሉ። እንደዚህ አነስ ያሉ በእንጨት የሚሰሩ፣ በቆዳ የሚሰሩ እና ቤቱንም እንደዚህ ወጪ ሳናወጣበት በጣም በትንሹ ግን ማሳመር እንችላለን። ምክንያቱም ግድ ፕላስቲክ ወንበር፣ ሌሎች ውድ ወንበሮች፣ ፈርኒቸሮችን ማስገባት አይጠበቅብንም እና አጠቃላይ 15 ወንበር 6000 ብር ማውጣት እንችላለን ማለት ነው። ለጠረጴዛም ለወንበርም እንደዛው። ጠረጴዛ እንግዲህ 400 ብር ምናምን ነው የሚሆነው። ወንበር ደግሞ ከ200 እስከ 300 ብር ነው። ያው አሁን 15 ጠረጴዛ ካለ ቢያንስ አንድ ጠረጴዛ ላይ ሁለት ሁለት ወንበር መኖር አለበት። ስለዚህ በአጠቃላይ 30 ወንበር ያስፈልገናል። ለቡና የሚሆኑ ደግሞ ውጪ ልንቀመጥባቸው የምንችላቸው በጣም ትልልቅ ያልሆኑ ግን እንዲሁ እንደ ኩርሲ አይነት ወንበሮችን ደግሞ እስከ 100 ምናምን ብር ድረስ ልናገኛቸው እንችላለን ማለት ነው። በመቀጠል እንግዲህ ትልቁ ክፍል ነው part ነው ብለን የምናስበው ደግሞ kitchen ላይ ስቶቮች ናቸው። እንግዲህ ስቶቭ የሀገር ውስጥም የውጭም አሉ። እነሱ ዋጋቸው በጣም የተለያየ ነው። የሀገር ውስጥ ብዙ ጊዜ ይቀንሳል፣ የውጭዎቹ ደግሞ ይወደዳሉ። ለዚህ አይቆይም፣ ቶሎ ይበላሻሉ ምናምን የሚባሉ አይነት ናቸው። ግን እነዚህ በጣም power ያላቸው የሀገር ውስጥ ስቶቮች እንደዚህ ከ3000 እስከ 5000 ብር ትልልቅ፣ ምክንያቱም ለምግብ ቤት ስለሆነ ሁለት ቦታ ሊያበስልልን የሚችል ምድጃ መግዛት ይኖርብናል። በመቀጠል ደግሞ በጣም ይሄን ያህል አስፈላጊ አይደለም፣ ግን ስራችንን ለማፋጠን ይረዳናል ያልኳችሁ መፍጫዎች ናቸው። የሽንኩርት ከ1500 ብር ጀምሮ ማግኘት እንችላለን። የቡና ከ1000 ብር ጀምሮ ማግኘት እንችላለን። እነዚህን እንግዲህ በ kitchen ኣችን ውስጥ ማሟላት አለብን። ሌሎች ለሰሃን፣ ለተለያዩ እንደዚህ ለማንኪያዎች፣ ለጆግ፣ ለብርጭቆ የሚሆን ብር ደግሞ ለብቻ እንመድባለን ማለት ነው። እዚህ ውስጥ እንደዚህ ተብሎ በብር በተመን የተቀመጠ ነገር የላቸውም። ትንንሽ ነገሮች ናቸው። እነሱም በአንድ ላይ በጀት አድርገን በትንሽ ብር መግዛት እንችላለን ማለት ነው። ከዛ በመቀጠል እንግዲህ በቋሚነት የራሳችን ሊሆኑ የሚችሉ እቃዎች መካከል የመጀመሪያው ደግሞ የለስላሳ ሳጥን ነው። የለስላሳ ሳጥን እንግዲህ ያው በስራ ላይ ለመቀየርም ሆነ ከአከፋፋዮች ለመግዛት መጀመሪያ የራሳችን ቋሚ ሊኖረን ይገባል። አንድ የለስላሳ ሳጥን ደግሞ 1700 ብር ነው። ስለዚህ ካፌያችን መለስተኛ ስለሆነ ሶስት የለስላሳ ሳጥኖች ያስፈልጉናል። አጠቃላይ በአንድ 5000 ብር የሚጠጋ ማለት ነው። ለዚህ የምናወጣው ከለስላሳ ያለፈ ቢራዎችን፣ መጠጦችን ለመያዝ እንግዲህ ይህ መለስተኛ ካፌ፣ ምግብ ቤት፣ ቁርስ ቤት ስላለው ብዙም እነዛ ነገሮች ላይ አላተኮርንም። ግን በቀጣይ እየሰፋ መሄድ ከሆነ ማስገባት መያዝ ይቻላል። ከዛ በተጨማሪ ደግሞ እነዚህ የውሃ መጠጦችን፣ ሃይላንዶችን፣ የተለያዩ የሃይላንድ ምርቶችን ቢያንስ በፍሬ በሊትርም አሁን 2 ሊትር ካለን ቢያንስ አምስት እሽግ ሊኖረን ይገባል። 2 ሊትር ውሃ አንዱ 90 ብር ነው እሽጉ። የግማሽ ሊትሩ ደግሞ 85 ብር፣ 1 ሊትር ደግሞ 75 ብር ነው እና 2 ሊትሩ 450 ብር ይፈጅብናል። አምስት ፍሬ እናስገባ ካልን፣ ግማሽ ሊትር ደግሞ 400 ብር ይፈጅብናል። አምስት አምስት ፍሬ እንያዝ ካልን ማለት ነው። ሰው ከመጠጥ ከለስላሳ መጠጥ ይልቅ በአብዛኛው ውሃ ይጠቀማል ብዬ አስባለሁ። እንደዚሁም ደግሞ 1 ሊትር እናስገባ ካለን 375 ብር ይፈጅብናል ማለት ነው። እነዚህ በግድ መኖር ያለባቸው ናቸው። Customer local ውሃ ሊጠጣ ላይፈልግ ይችላል፣ ላይመቸው ይችላል እና ብንይዛቸው አሪፍ ነው ብዬ አስባለሁ። በመቀጠል እንግዲህ የቡና ስራዎችን እንሰራለን። ቡና እናፈላለን፣ ሻይ እናፈላለን ካልን ረከቦት ሊኖረን ይገባል። ረከቦቱ እንግዲህ ለቤት እንደምናሰራው ወይም ለቤት እንደምንገዛው አይነት ረከቦት መሆን የለበትም። ትልቅና ሰፋ ያለ ብዙ ሲኒዎችን ሊይዝ የሚችል መሆን አለበት። ትልልቅ ረከቦቶች ገበያ ላይ ወጥተን በምናይበት ሰዓት 2000 ብር፣ 2500 ብር ድረስ አሉ። በጣም ትልልቅ እንደዚህ የጅማ ረከቦት የሚባሉ የተለያየ ሀገር በእንጨት የተሰሩ ፕላስቲክ ያልሆኑ ግን አሁን እነሱ በጣም ውድ ናቸው እና እኛ ደግሞ ማሰራት እንችላለን። አዳዲስ ረከቦቶችን በራሳችን በፈለግነው መጠን እስከ 1000 ብር ድረስ ይሰራሉ። ራሳችን ስናሰራቸው ግን ስንገዛቸው እስከ 2500 ብር ድረስ እንገዛቸዋለን። ሲኒ እሽጉ 250፣ 300፣ 400 እንደ ሲኒ አይነት እንደ ሲኒው ጥራት ምርት እንደ brand ኡ ይለያያል እና ከ300 ብር ጀምሮ ያሉ ሲኒዎችን ቢያንስ አንድ ሶስት አራት እሽግ ብንገዛ እንግዲህ ሶስት ከገዛን 900 ብር ማለት ነው በትንሹ እና ብዙ ሲኒ ያስፈልገናል። Customer ቡና ሲለን እያጠብን አንሰጥም። የጸዳውን የታጠበውን እየሰጠን ሌላውን ለማስቀመጥ እንዲረዳን። እዚህ ላይ እንግዲህ የቡና ስራ ላይ በጣም ጥቃቅን ስራ እንትኖች እቃዎች አሉ። ለምሳሌ የስኳር እቃ፣ ማጨሻ፣ ጀበና የመሳሰሉትን እነዚህ ማንኪያዎች፣ ጀበና ማስቀመጫ፣ የዕጣን ማጨሻው ራሱ ትንንሽ የሚመስሉ ግን ሰፋ ብለው ቦታችንን ሊያደምቁ የሚችሉ ናቸው። እነዚህ ግን አንድ ለብቻቸው የሆነ ያህል ብር በጅተን መግዛት እንችላለን። በጣም ጥቃቅን ስለሆኑ እቃዎቹ። ከ kitchen እቃዎች ውስጥ ደግሞ በጣም መሰረታዊ ምግብ ቤት ውስጥ ግድ ሊኖር የሚገባው ነገር ፍሪጅ ነው። ፍሪጅ ከሌላ ምግብ ቤት ውስጥ እንዴት ነው ምግብን fresh አድርገው ሊያስቀምጡ የሚችሉት የሚለው ነገር ብዙ ሰው ቀዝቃዛ ውሃ የለም የሚባልበት ቤት ምግብ መብላት ይፈራል። ምክንያቱም እዛ ቤት የተሰሩ ስልሶች፣ የተሰሩ ወጦች ማደር እድል ቢኖራቸው ነገ ይደፉታል ለማለት ይከብዳል። አስቀምጦ አሙቆ መስጠትም ሊኖር ስለሚችል ፍሪጅ የላችሁም የሚል ጥያቄ የ customer የመጀመሪያ ጥያቄ ነው እና ቀዝቃዛ ውሃ የሚል ጥያቄ፣ ቀዝቃዛ መጠጥ የሚል ጥያቄ እና ያገለገሉ ፍሪጆችን ከ12,000 ብር ጀምሮ ማግኘት እንችላለን። ግን አቅሙ ካለን እና መግዛት ከቻለን ደግሞ አዲስ ፍሪጆችን መካከለኛ የሚባሉ ለቤታችን የምንጠቀመው አይነት ፍሪጆች ማለት በረዶ ቤትም ያላቸው እነሱን እንግዲህ እንደነገርኳችሁ ያገለገለውን ከ12,000 ብር ጀምሮ ማግኘት እንችላለን። ግን አዲሱን ከፈለግን ደግሞ ከ30 ሺህ ብር ጀምሮ ከ29 ሺህ፣ ከ25 ሺህ እስከ 30 ሺህ ድረስ ዋጋቸው እንደዚህ fixed አይደሉም። እንደ brand ኣቸው፣ እንደ ምርታቸው፣ እንደ መጠናቸው ይለያያል። እንግዲህ ወደ አስቤዛው ስንገባ ምን ያህል ያስፈልገናል ለሚለው እንደነገርኳችሁ ብዙም ምርቶችን መግዛት የለብንም። ምክንያቱም የመበላሸት እድል አላቸው። ብዙ ሽንኩርት በጣም ብዙ 50 ኪሎ ምናምን እንደዚህ ማስገባት አይጠበቅብንም። አንደኛ የምንከፍተው ካፌ መካከለኛ ነው። ሁለተኛ ደግሞ የመበላሸት እድል ስላላቸው አነስ አነስ አድርገን እንግዲህ ያስፈልጋል ያለውን የዋጋ መጠን ነው የምነግራችሁ። እንግዲህ 1 ኪሎ ሽንኩርት 45 ብር ገብቷል። እኛ ደግሞ በአጠቃላይ እንደ መነሻነት 20 ኪሎ ያስፈልገናል ካለን 900 ብር ያስፈልገናል ማለት ነው። በመቀጠል እንግዲህ ቲማቲም ነው። ቲማቲም ኪሎ 15 ብር ነው። ቲማቲም ደግሞ ቶሎ የመበላሸት እድል አለ። ፍሪጅ ውስጥ ሆነም አልሆነም maybe መጠኑን የመበላሸት መጠኑን ሊቀንሱ ይችላል እና አነስ አድርገን 10 ኪሎ ብንይዝ 10 ኪሎ 150 ብር ብናስቀምጥ ይህንን በእንደዚህ አይነት መልኩ እነዚህ ነገሮች መግዛት እንችላለን። በመቀጠል እንግዲህ ምግባችን እንዲህ ስጋ ነክ ነገሮችን ጾም የሌለባቸው ቀናቶች ላይ የምንጠቀም ከሆነ ቢያንስ በትንሹ አንድ 10 ኪሎ ስጋ ብንገዛ፣ አሁን ፍርፍር በስጋ፣ ስጋ ወጥ፣ ስጋ ጥብስ ምናምን የሚሏችሁ ሰው ይኖራል። እንዲሁ customer ን ፍላጎት ለማሟላት ብንይዘው ተመራጭ ነው ብዬ አስባለሁ። ስለዚህ እንደዚያ አንድ 10 ኪሎ ስጋ ብንይዝ 4000 ብር እናወጣበታለን ማለት ነው። ነጭ ሽንኩርት እንደዚህ ለቅመማ ቅመም የምንጠቀማቸው ነገሮች ለምሳሌ ነጭ ሽንኩርት ኪሎ 60 ብር እና አንድ 5 ኪሎ ብንይዝ 300 ብር ብለን እንይዘዋለን ማለት ነው። ምስር የመሳሰሉት ምስር ኪሎ 60 ብር ገብቷል። እንደ ቤታችን መጠን ነው፣ እንደ ስራችን ነው። ቅድም እንደነገርኳችሁ እንደ መነሻ 1 ኪሎ ይዘን አንድ ሁለት አንድ ምስር ከተሰራ አይነት ላይ ብዙ ሆኖ ነው የሚወጣው እንደነገርኳችሁ እና ምስር 6 ኪሎ እንኳን ብንይዝ 660 ብር ይመጣል ማለት ነው። ፓስታ ካርቶኖችን ምናምን ስለምንገዛ እነዚህ እሽግ ነገሮች በደርዘን ሲሆን የመቀነስ እድል ስላላቸው ለብቻ በጽሁፍ እናስቀምጥላቸዋለን ማለት ነው። ቀይ ስር፣ ድንች፣ ካሮት የመሳሰሉትን እንደዚሁ ቅድም እንደነገርኳችሁ የመበላሸት እድል ስላላቸው አንድ ለ4 ቀን ለ3 ቀን ከዛ ያለፉ ባንጠቀም ጥሩ ነው እላለሁ። ምክንያቱም ይበላሻል። የአበሻ ጎመን፣ የፈረንጅ ጎመን፣ ሰላጣዎች በትርፍ በተጨማሪ ልንይዛቸው የምንችላቸው እንቁላል የመሳሰሉትን ቁርስ ላይ ልንጠቀም የምንችላቸውን እና እንቁላል እንደዚህ በእንትን ነው የሚሸጠው፣ በእቃቸው ነው የሚሸጠው እና አንዱ እቃ የሚሸጠው 250 ብር ነው። አንድ ሶስት እቃ ከገዛን 750 ብር፣ እኛ ደግሞ በቅናሽ ዋጋ ስለምንገዛ ልናተርፍበት እንችላለን ማለት ነው። እንጀራ ነው ትልቁ ነገር። እንግዲህ ምግብ ቤት ስንከፍት እንጀራ እንጋግራለን ወይስ እንረከባለን የሚለው ነገር ዋናው ነገር ነው እና ቢጋገር ቦታ ካለ መጋገሪያ ቦታ ወይም ደግሞ ቤታችን አስጋግረን ማምጣት ከቻለን አዋጭ ነው። ካልሆነ ግን እንግዲህ በተለያየ መጠን በተለያየ ዋጋ እንጀራ የሚያስረክቡ ሰዎች አሉ። ከነሱ ተረክበን መስራት እንችላለን ማለት ነው። ከእንጀራ በመቀጠል ደግሞ እንደዚህ ከሽንኩርት ባለፈ አስቤዛ ላይ አሁን ላይ በጣም የተወደደ ነገር ቢኖር ዘይት ነው እና የዘይት አጠቃቀማችን የምንጠቀመው ዘይት ምንድን ነው? ለምሳሌ ኦማር ነው ወይስ ሌላ ሌላ ዘይቶች ነው ብለን ካሰብን እሱን በስራችን ሂደት መሰረት ነው። ለመጀመሪያ አንድ ጀሪካን ትንሿን እንኳን ብንገዛ እየሰራን ደግሞ አይ እቺ ታንሰኛለች ማለት ነው እያለ የምንጨምረው ነገር ነው። Fixed ሆኖ መቀመጥ የማይችል ነው። ዘይትና እንጀራ የስራችንን ሂደት አይተን ነው የምንጨምረው። ሌሎቹንም እንጨምራቸዋለን፣ ግን እንደ መነሻ እንዳንከስር በጣም ብዙ መግዛት የለብንም ማለት ነው። ከዛ በኋላ የሚሆነው ቦታ ነው። እንግዲህ እነዚህ ነገሮች ያሟላናቸውን እቃዎች የምናስገባበት የተከራየነው ቤት ለምሳሌ 10 በ4 ሊሆን ይችላል። ብቻ በካሬ ነው ቦታ። አሁን ላይ እንደምታውቁት ቤቶች የሚከራዩት የመስሪያ ቤቶች እንደዚህ ለገበያ ነክ የምንጠቀማቸው ቤቶች የሚከራዩት በካሬ ነው። ስለዚህ ሰፋ ያለ፣ ሰፋ ከማለቱም አልፎ ደግሞ በረንዳ ያለው ቢሆን ይመረጣል። ምክንያቱም ቡና የመስራት እቅድ ስላለን እሱ አንዱ የስራችን አካል ስለሆነ ሰፋ ያለ ቤትና በረንዳ ያለው፣ ሰፋ ያለ ባይሆንም በረንዳ ያለው ቤት መሆን አለበት። የእቃ አቀማመጣችን በጣም ጠባብ እንዳይሆንብን ኮመዲናችንን በጣም ጥግ ላይ አነስተኛ ቦታ ላይ ብናደርግና ወንበር ብናበዛ፣ ጠረጴዛዎች ብናበዛ፣ ለቡና የሚሆኑ ኩርሲዎች ለብቻ ብንገዛ ይህ ተመራጭ ይሆናል። ምግብ የሚበላ ሰው፣ ቡና የሚጠጣ ሰው፣ ምግብ የሚበላ ሰው ወንበር ላይ መጥቶ ቦታ ይዝም፣ ሌላ ሰው ምግብ ለመብላት ሲመጣ ቦታ የለም፣ ምን አይነት ችግር እንዳይፈጠር ያደርጋል። ቤቱን ነው የምንመርጠው ማለት ነው። እንግዲህ ምግቡን እራሳችን የምናበስል እራሳችን የምንሰራ ከሆነ ሰው መቅጠር አይጠበቅብንም። ግን ሰው መቅጠር አለብኝ፣ እኔ ብዙ ጊዜ እዛ ላልገኝ እችላለሁ፣ ሌላ ስራ ሊኖረኝ ይችላል፣ ወይም ደግሞ እኔ ሌላ ሀገር ነኝ፣ ሌላ ሰው ነው ማሰራው ብለን ካሰብን አንድ ምግብ የሚሰራ ሰው ሴት፣ አንድ ባለሙያ ሴት ለመቅጠር መነሻ 3000 ብር መሆን አለበት። ይሄ ባጣራናቸው የገበያ እንትኖች መሰረት 3000 ብር መነሻ። በመቀጠል ቡና ካልን እንግዲህ ቡና ላይ ብቻ አተኩሮ በቡና ዙሪያ ብቻ ሊያስተናግድ የሚችል ሰው፣ ቡና፣ ሻይ፣ ቀሽር የመሳሰሉትን ሊያስተናግድ የሚችል ሰው በ2000 ብር መቅጠር ይኖርብናል። አስፈላጊ ከሆነና ስራው እየጨመረ ሲሄድ የሰው እጥረት ካለ፣ የሰው ኃይል ማነስ ካለ፣ የአስተናጋጅ እጥረት ካለ፣ ሁለቱም ስራቸው ላይ የሚጠመዱ ከሆነ፣ እንደነገርኳችሁ ባለቤት ሆነን እማንሰራና በቦታው ላይ የማንገኝ ከሆነ አንድ አስተናጋጅ በ1500 ብር መቅጠር እንችላለን ማለት ነው። እነዚህን ተጠቅመን እንግዲህ አንድ መለስተኛ የምግብ ቤት ወይም ደግሞ ቁርስ ቤት መክፈት እንችላለን ማለት ነው። ፕሮግራማችንን ስለተከታተላችሁ በጣም እናመሰግናለን። እናንተን ይጠቅማሉ ብለን ያሰብናቸውን ነገሮች እንግዲህ አድርሰናል ብለን እናስባለን። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ ሰላም ቆዩ።